ሌላኛው ማነሳው ነጥብ እርግማን ነው። እርግማን ሲባል ማህበረሰባዊ እምነት ወይስ መሬት ላይ ያለ እውነት? እረኛዬ እንዲህ እንድንጠይቅ ያደርጋል። የእናንተ የትረካው ፍሰት ደግሞ እውነት ወደሚለው የሚወስደን ይመስላል። ለምን የዳዊትን አካላዊ ጉዳት ስንመለከተው ወደ እንደዛ እነሱም ያርሳሉ። የተረገመ ዘር እርግማን እርግማኗን ይዛብን መጣች ነው እንዲያውም ጣሰው የሚለው። ይህን ልታሳዩን የፈለጋችሁት እርግማን እውነት ነው? አዜብ።
ይሄንን መልስ ደሬ ድራማው ሲያልቅ ብንመልስ ይሻላል። እረኛዬ ሲያልቅ ሲጠናቀቅ ብንመልስ ይሻላል። ምክንያቱም አንዳንድ ጊዜ አሁን ድራማው ገና ነው፣ 12 episode ነው የታየው። ልንል የፈለግነውን ነገሮች በሙሉ ገና አላልናቸውም ወይም ገና ነው የምናሳየው ነገር አለና አሁን ብንመልሰው ይሄንን ጥያቄ ድራማችንን
ገባኝ።
ስለዚህ
ገባኝ። ከጥንት ጀምሮ የነበረውን የእረኛ ዘፈን እረኛ ምን አለ ይባል ነበረ። ከዘመነኛው social media ጋር ያቋጠራችሁበት መንገድ በእውነት ግርም አድርጎኛል። መሬቱ ቅለለውና ጋዜጠኛና ደራሲ ብርሃኑ ዘሪሁን የአብዮት ማግስት ከተሰኘው ማዕበል የአብዮት ማግስት እሱን እንዳስታውስና ከመደርደሪያ ላይ እንዳነሳ ነው ያደረገኝ። የሚገርም ነገር ነው። ወደ እናንተ እመጣለሁ። ለተመልካችም ትንሽ ለትውስታ ያህል ይችን ነገር ለማለት ነው። የእረኛ ዘፈን ግጥሙ ግርድፍ፣ ዜማው ሻካራ ይሁን እንጂ ቀድሞ አዛውንት ሁሉ በጥሞና የሚያዳምጡትና የሚከታተሉት ወግ ነበር። ጎበዝ ይሞገስበታል። በቤተ መንግስት፣ በቤተ ክህነት ሹማምንቱ ከታች እስከ ላይ ደጉ ይወደስበታል፣ መጥፎ ይነቀፍበታል፣ ይወገዝበታል። የአካባቢው ሐሜት ይነገርበታል፣ ይወጣበታል፣ ትንቢትም ይነገርበታል ይባላል። ለአዋቂ የተደበቀው ለሕፃን ይገለጻል በሚል የሃይማኖት መጽሐፍ መሰረት እሱ በጥበቡ ለሕፃናት እረኞችም ሚስጥሩን ይገልጽላቸዋል ተብሎ ይታመንበታል።
ሸብረብ ተብሎ ነበረ፣ ሸብረብ ተብሎ ነበረ፣ ኦሆ ወጎጎ ተይዞ ነበረ፣ ኦሆ ብራምባር ወድቆ እስኪሰበር፣ ኧረ መጡ መጡ።
ኦይ አይቻለሁ። አንተ ነህ አይደለም መሪው? አንድ ብለው ሊያሳብዱኝ ነው እንዴ እነዚህ ልጆች?
በጣም ቀሽም ጥያቄ ልጠይቃችሁ። እንዴት አሰባችሁት? የእረኛን ዘፈን ከፌስቡክ ጋር በጣም ያጣመራችሁበት መንገድ ደግሞ ሰርቷል። ደግሞም ማህበረሰብ ውስጥ እንዲህ ነበረም የተኖረው፣ እንዲህም ነበር ሲሰራ የነበረው። እውነተኛም ነገር ይነገርበታል፣ በሐሜትም ስም ለማጥፋትም ይሰራበታል። እና ከፌስቡክ ጋር አሁን ካለው ከማህበራዊ ሚዲያ ጋር ያያያዛችሁበት መንገድ አንቺ ስለ እረኛ እንዳውም በጣም ከአንቺ ልጀምር ቤዛ።
አሁን ገልጸዋል። እውነቱን ለመናገር ያሰብነውን ነገር በሙሉ በደንብ ይሄ ነው በቃ የተነሳንበት ነገር ምንድን ነው? ማህበረሰባችን በጣም ሰው ምን አለ የሚለው ነገር በጣም ጠዋት ተነስቶ ሰው ዛሬ ምን ብሎ ይሆን፣ በእናቶቻችን በአያቶቻችን የምናውቀዋለን። ለሰው ያላቸው ክብር፣ ለጎረቤት ያላቸው ክብር፣ ለጎረቤት አስተሳሰብ ያላቸው ክብር ማለት ነው። እና የአሁኑም ትውልድ እንደዛ ጠዋት ተነስቶ ፌስቡክ ምን አለ የሚል ነገር አለ ማለት social media ው እውነቱን ለመናገር አሁን ሰውን አሞጋሽም ሰውን አውራጅም ሆኗል። አንድ ሰው በቃ ቤተሰቡ የሚበተንበት ቤተሰብም የሚሰራበት ሆኗል። Social media በጣም influential ሆኗል ማለት ተጽዕኖ ፈጣሪ ሆኗል። በፊቱ ጊዜ ደግሞ ካሰብን ወይ ገጠር ውስጥ ካሰብን ደግሞ እረኞች እንደዚህ የመንፈሳዊ አባቶች እንደዚህ ናቸው ተጽዕኖ ፈጣሪዎች። እና ተጽዕኖውን የ social media ውን ተጽዕኖ አሁን እንዳልከው ከዛ ጋር እያመሳሰል ነው። ለዛ ይመስለኛል ማለት በሁለቱ ጥግ ስለሆነ ማለት ነው።
ያው social media ውም ሆነ እረኛውም ተጠያቂ የለበትም፣ ተጠያቂነት የለበትም። አይተው ከሆነ የፈለጉትን ተናግረው የጠሉትን ሰድበው ያባርራቸዋል፣ አይከሳቸውም። እረኛ እንዲያለኝ ተብሎ መቼም አትካሰስም ወይም ምንም አትልም። እና ያዜሙበታል፣ ይገጥሙበታል። በቃ ቤተሰቡ ድቅቅ እስኪል ድረስ በሞራል ማለት ነው። እና እንደዛ እስኪሆን ድረስ ያደርጋል። ምክንያቱም ያ ተጠያቂ የለበትም ወይም ኃላፊነቱን ያለመውሰድ ነገር አለ። Social media ም ላይ ልክ እንደዚህ ነው። የፈለገውን ተናግሮ ሀገር ሊበተን ይችላል፣ ቤተሰብ ሊጠፋ ይችላል። ተጠያቂነት የለበትም። ግን እንደዚሁ ሀገር ሊፈርስ ሁሉ ይችላል፣ ቤተሰብ ሊፈርስ ይችላል፣ ቀዬ ሊናጋ ይችላል። በጣም ብዙ ነገሮች ሊፈጠሩ ይችላሉ፣ እሱን እየተከተሉ ማለት ነው። So እኛ ይህንን ነው የምናውቀው። የ social media ውን አሁን ያለውን ነገር በጣም ያሳስበናል። ወደ እኛ ደግሞ አብነት መንደር ደግሞ ሄደን፣ አብነት መንደር ማለት ይሄ የእረኛ የሚሰራበት መንደር አብነት ነው ስዩሙን ያለ እኛ አብነት ነው ያልነው። ምክንያቱም በእንትን ምንድን ነው ምናባዊ በለው አብነት ያው በግዕዝም ቃሉ ተምሳሌትነት ስለሆነ እንድትሆን ወይም እኛ የምንመኛት ወይ ብትሆን ብለን የምንላት፣ የተለያዩ ነገሮች የሚነሱባት፣ ተስፋዎች የሚታዩባት፣ ጥሩ ጥሩ ነገሮች የሚታዩባት አብነት መንደር ነው ያልናት። እና እዛ አብነት መንደር ላይ ደግሞ የእረኛውን ስለሆነ የምንጠቀመው እረኛውን ከዚህ ጋር ስናስተያይ ይላል። እንደውም ሞገስም ኤርሚያስ social media ችሁ ነው ይላል። Social media ዎቻችሁ ናቸው አለ እነሱ ይላል። አያልን አንድ ያሞግሳሉ፣ ሲከፈላቸው ደግሞ ተከፍሏቸው ሀገር የሚያጠፉ social media ላይ አሉ። ሲከፈላቸው ደግሞ ወዲያው የኔ አያል የኔ አያል ብሎ ደግሞ መጣልሽ ሞገሱን ይዞ ምናምን ብሎ ይላሉ።
እንዴት እንዳደመቁት
እና አዝማሪም ልክ እንደዛው ነው። የአዝማሪዎቹ ግጥሞች የምታውቃቸው የቤዝዬ ግጥሞች እነዛ ጥሎሽ ሊደራደር ምን ተችባቸው ማህበረሰቡ የሚተችባቸው የማህበረሰቡ ሞራል ትክክል አይደለም፣ እንዲህ ነው መሆን ያለበት ብሎ ደግሞ አዝማሪ ደግሞ ያርማል፣ ይተቻል። እነሱ እሱ ጋር ደግሞ የምናያቸው አለ አይደለ ያው እንትኑ ላይ ማስረሻ በምታደርገው ነገር ላይ እና እነዚህን ነገሮች ፌስቡክ ላይ ተከፍሎ ተብሎ በ social media የሚጻፉ ነገሮች የሚደረጉትን ነገርም ነው እዚህ ጋር የምታየው ምን ያህል ሲሰደብ እንደኖረ፣ ከዛ ደግሞ ተከፍሎ ደግሞ የኔ አያል አንቺን የሚያገባ ከየት ይመጣ ይሆን አንቺን የሚያገባ እንዳልተባለ አሁን ደግሞ መጣልሽ ተብሎ ደግሞ የምትሞገስበት አለና እነዛ አይነት ነገሮች ነው ለማድረግ የተሞከረው።
የመረጣችሁት location እና ማህበረሰብ በጣም የሚያነጋግር ነው። ጫጫ።
ጫጫ አይደለም፣ ሰሪቲ የምትባል ከጫጫ 5 ኪሎ ሜትር።
ከጫጫም ይርቃል።
ወደዚህ ይመጣል።
ወደዚህ፣ ከጫጫ ወደዚህ።
ከጫጫ ወደዚህ ሰርቲ ትባላለች።
ምንም ትባላለች?
ሰርቲ።
ሰሪቲ እና ሸዋሮቢት።
ሸዋሮ ብዙ ሀገር ነው ገና እረኛ ብዙ ቦታ ነው የሚሄደው።
ይሄኛው ምዕራፍ
ይሄኛው አዎ፣ ሸዋሮቢት አዎ።
ምዕራፍ 2 ሌላም ቦታ አለ። ወደ ደቡብ ኢትዮጵያም እንደሄዳችሁ ሰምቻለሁ።
ሌላም ቦታ አለ።
በነገራችን ላይ ተሰርቶ አልቋል።
እረኛዬ ወደ 40 episode ተሰርቷል።
40 episode ተሰርቶ ተቀምጧል።
ተቀምጧል።
አልቋል።
አዎ።
የሚገርም ነው። አሁን ዝም ብላችሁ ቁጭ ብለው ብር መቁጠር ነው እንዴ? 40 ከዚህ ቀደም ይቅርታ፣ በቴሌቪዥን ላይ ብዙ ዳና፣ ገመና ቁጥር 2 በየሳምንቱ ነገር ነበር የሚጻፈው የሚቀረጸው። ብዙ ጊዜ ተከታታይ ቴሌቪዥን ድራማዎች 40 ሰርቶ ማስቀመጥ አዜብ እንዴት ትገልጪዋለሽ?
በጣም ጥሩ ነው። ማለት እኔ ዳናን እንደ መጻፌ ወይም እንደ ገመና ቁጥር 2 ላይ እንደመኖሬ እና እንደ መጻፌ በጣም ጭንቀት አለው ለመጻፍ። ማለት የምር የምትፈልገውን ነገር በጥሩ ሁኔታ ጽፎ ከዛም ደግሞ ዳይሬክተሩን በጥሩ ሁኔታ direct አድርጎ በጥሩ ሁኔታ edit ተደርጎ ጥሩ production ማውጣት ይከብዳል። ምክንያቱም ጊዜ ጠባብ ስለሆነ ማለት ነው። እኔ ያስታውሳለሁ ዳና ላይ እሁድ ይተላለፋል፣ ሰኞ ይጻፋል። ሰኞና ማክሰኞ ምናልባት ተጽፎ አልቆ አንድ episode ማለት 26 30 ገጽ ድረስም ሊሆን ይችላል፣ ከ20 እስከ 30 ገጽ ሊሆን ይችላል። እንደሱ ተጽፎ አልቆ Type ተደርጎ ማለት ነው፣ ለተዋናይ ተበትኖ፣ ተዋናይ አጥንቶ፣ direct ተደርጎ፣ ተቀርጾ፣ አርብና ቅዳሜ ምናልባት edit ተደርጎ እሁድ የሚተላለፍበት አይነት ነገር ነበር።
በመሀል ደግሞ መብራት ይጠፋል።
ብዙ ነገሮች አሉና ህይወትም የለህም። የምርም ደግሞ እንዲህ ጥልቅ የሆነ ነገርም ለመስጠትም ትቸገራለህ። የእረኛዬ quality ይሄ ነው። እረኛዬ ጥንቅቅ ብሎ ታስቦበት እያንዳንዱ ነገር ምንን እንደሚወክል ተጠንቶ ታስቦ አመት ይሆናል ኪዲ ወታ ስትሰራ የነበረው ማለት ነው። ገጠር ማለት ነው። እዛ ገጠር ገብታ ስትሰራ የነበረው፣ ስትቀርጽ የነበረው እና እነዛ ሁሉ ነገሮች የጊዜ ጫና ሳይኖርብን በደንብ ፈጠራህን መጠቀም እንድትችል፣ ውበቱን መጠበቅ እንድትችል፣ ታሪኩንም በትክክል ማስቀመጥ እንድትችል እድሉን ይሰጣል። በዚህ መልኩ ነው የማነጻጽረው እና ይሄ በጣም ትልቅ እድል ነው ለሰሪዎቹ፣ እርግጠኛ ነኝ ለተመልካችም ቁርጥርጥ ያላለና ያልተበጣጠሰ ገና ያላለቀ፣ ምናልባት ደግሞ አንድ ነገር ተፈጥሮ ደግሞ ከስር ከስር ስትሰራው እኛ የምንጽፋትን script ነው የምናስበው። ተዋናዩ ህይወት በእግዚአብሔር እጅ ነው ያለው፣ በፈጣሪ እጅ ነው ያለው። አገር ውስጥ ያለውም ነገር ልክ እንደዚሁ እና ነገሮች በተለዋወጡ ቁጥር እየቀያየርክ የምትሄድበትና ያሰብከው ግብ ጋር የማትደርስበት አጋጣሚዎች ሊፈጠሩ ይችሉ ነበረ። እረኛዬ ይሄንን አልፏል። እንግዲህ
የሚገርም ነው። ስለ አካባቢው ማህበረሰብ እስቲ እናውራ፣ በደንብ ንገሪን። እንዴት ተቀበላችሁ? ጎጆ አስገብቷችሁ፣ መደቡን ለቆላችሁ፣ አውድማውን፣ አዝመራውን፣ ማሳውን፣ ርስቱን፣ አጎዛውን እንዴት ነበረ ባቀራረቡ፣ እምነቱ፣ መተባበሩ፣ ሁሉን ነገር መስጠቱ አውጥቶ ኖራችሁበት እኮ እዛ።
በጣም አባባ መንግስቱ ይባላሉ። እኛ የምንሰራበት የማማ ቸርነት ቤት በጣም ብዙ location አይተናል። Location ላይ በጣም ረጅም ጊዜ ወስደናል፣ አይተናል እና መጨረሻ ላይ አባባ መንግስቱ ቤት ነው ያረፍነው። ዋናው መቼቱ የማማ ቸርነት ቤት እና በጣም ማለት የዛ አካባቢ ሰዎች ሁሉም በጣም የሚገርሙ ናቸው። እኔ አንዳንድ ቀን ልክ እነሱን ስናይ በቃ ይሄ ነው ለካ ኢትዮጵያዊነት። ሁሉ ነገራቸውን ነው የሰጡን። አልጋቸው ላይ እንተኛለን። ምንም ቁልፍ ነገር እንኳ የላቸውም። ምንድነው ሳጥናቸውን ጎትተን የምንፈልገውን ነገር እናደርጋለን። የሚሰሩትን እንበላለን። ለእኛ ብለው በጠዋት ተነስተው አሹቅ አሹቀው ይሄ ጦሮሾ የሚባል የገብስ ደረቅ ቂጣ አለ። እሱን እንትን ብለው ብርዱ እንዴት ትችሉታላችሁ ብለው በየሁሉም ኪስ ውስጥ እሱ ይከተታል በጠዋት ተነስተው። ከዛ ደግሞ ልክ እንደ መብታችን ይሄ ይደረግልን፣ ይሄ ይደረግልን እያለን እንትን እናዛቸዋለን። እና በጣም የሚገርምህ ልክ እርሻ ሊታረስ ሲል ባልሳሳት ደቦ ነው የሚባለው እንደነሱ አለ እና እኛን ሁሉ ይጠሩናል። አለ እንድትመጡ፣ ከዚህ ከአዲስ አበባ እንድትመጡ ብለው ድግሱን ራሱ ይጠሩናል፣ ይጠብቁናል። ልክ እንደዛ ነው እና የሆነ ነገር ሊያረጉ ሲሉ ደውለው እንዲህ ላደርግ ነው ይፈቀዳል ይላሉ። እስካሁን እንደሄድን አያምኑም። ወይ ደብረ ብርሃን ስንሄድ ካልጠየቅናቸው ወይ የሆነ ነገር ለቅሶ አለ ተብሎ ይደወልልናል። እከሌ እኮ አርፈዋል ኑ እንጂ ይላሉ እና በጣም የሚገርም ማህበረሰብ ነው። አንድ ጊዜ ምን ሆነ፣ በሬ ታረደና ያው ለ production ነው ያረድነው፣ እንደ ቅርጫ ለአካባቢ ሰው አከፋፈለ።
ለእኛው ነው ሰርተው ያበሉት። እንዲያውም በየቤቱ ድግስ መጠራት ነው። እኛ ዛሬ እዚህ ቤት እንበላለን ነገ እና ልክ እንደዛ ናቸው። ሰው በልቶ የሚጠግቡ አይመስላቸውም። ስራ እንዳይበላሽብን በደንብ በቃ በጣም ተንከባክበውናል እና በጣም ይገርማል። ልክ እንደ ቤታችን ነው። የሆነ ነገር ሲኖር እንዲያውም እኔ እዛ ብናደርገው እላለሁ። ልክ እንደ ቤታችን እንዲሰማን ነው ያደረጉት።
ምን ያህል ጊዜ ቆያችሁ?
ውይ ደብረ ከአመት በላይ ቆይተናል። እውነት ለመናገር ከአመት በላይ ኖረናል እዛ ቤት እየተመላለስን።
እየተመላለሳችሁ
አንዴ ስንወጣ 2 ወር ወይ 3 ወር እንደዛ እንወጣለን እየተመላለስን ቆይተናል።
ምን አደረጋችሁላቸው? እነሱ ይሄን ሁሉ ነገር ሰጧችሁ፣ ምን ሰጣችኋቸው?
ምንም ማለት ለእነሱ እኛ የምንመኘውን ያህል አደረግን ማለት አንችልም። ለምሳሌ በቃ ብናደርግ ብለን የምንመኘው ወደፊት የምናስበው አለ። የውሃ ጉድጓድ ብናስቆፍርላቸው ማለት አደረግኩ ብለን ለሰው የምታወራው ማውራትም አያስፈልግም፣ ግን ዘለቄታዊ ለውጥ ብናደርግ፣ መብራት የለም፣ መብራት ቢገባ ደስ ይለናል።
መብራት የለም።
የለም፣ በጄኔሬተር ነበረ የምንሰራው። የሚገርምህ እንግዲህ ከደብረ ብርሃን ጠቅላላ 25 ኪሎ ሜትር ላይ ነው ያለው፣ መንገድ ላይ ነው ያለው። የአዲስ አበባ መንገድ ዋናውን አስፓልት ነው፣ ከአስፓልት ትንሽ ነው የሚገባው፣ ግን አልፏቸው ነው የሚሄደው። እሱ አለ። ትምህርት ቤታቸው ሩቅ ነው፣ ልጆቻቸው የሚሄዱበት ሩቅ ቦታ ሄደው ነው የሚማሩት። እና እንግዲህ
ተሳታፊም ነበሩ አይደል? በአካልም?
አዎ ነበሩ። በጣም በጣም ሁሉ ነገር ላይ ተሳታፊ ነበሩ። Crew ም ነበሩ። Production ላይ እንደ crew ም ያገለግላሉ። ልክ መኪናችንን ሲያዩ ሩጠው መተው ዕቃ ይዘው ወርደው ምናምን ነው።
መተላለፍ ከጀመረ በኋላ ስሜታቸው ለማግኘት ሞክራችኋል?
አዎ አለን እኮ፣ ማለት ደብረ ብርሃንም አለን crew እኮ።
አይታችኋቸዋል?
አሁን ደብረ ብርሃን መቀመጫ ላይ crew ዎች አሉን አሁን ድረስ። እና በደንብ ነው እንትን የምንለው፣ ይነግሩናል። ያው እነሱ አያዩትም፣ ቴሌቪዥን የለም በእርግጠኝነት ልጆቻቸው ያዩታል። ግን እና አባባ መንግስቱ ባለቤታቸው አዩም፣ እዛ ጋር መብራት ስለሌለ በደንብ ደስተኞች ናቸው።
ችግርና ፈተና አልገጠማችሁም?
እረኛዬ እንዴ ጥያቄ በጣም በጣም ብዙ፣ እጅግ በጣም ብዙ።
ድብን አድርጎ የሚገጥማችሁ ነው ይመስል። እናውራ። ጥቂቶቹ
ሸዋሮቢት ላይ ሌሊት ኃይለኛ ዝናብ ዘንቦ ጎርፍ ወስዶን ነበር። ለምሳሌ ጎርፍ ይዞን ሂዶ ነበር። 16 crew በ food poison የታመመብን ጊዜ ነበር።
16 ሰው?
16 ሰው በጣም ማለት ህመም ስል በጣም ከባድ።
ሙሉ ዓለምም ሆስፒታል ሸዋሮቢት?
አዎ ሙሉዓለም ነበረች። አዎ እንደሱ የሆነበት ወቅት ነበረ። በጣም ብዙ በጣም ብዙ ያልወደቀ ሰው የለም። እኔ የማረሳው ሙሉዓለም የወደቀችበትን ነው። ምክንያቱም ከ monitor ላይ ነው የጠፋችብኝ እና ጎንበስ ስል ስትነሳ የሁሉ ተልጧል እና በጣም ነበር የሚያስደነግጠው። መውደቅ ያው የሁል ጊዜ ስራ ነው። ብዙ ሰው እግሩ ተሰብሮ ነበር። በጣም ብዙ ሰው ከኩራ ኩራ ሲተውን ኩራ ረጅም ጊዜ ያነክስ ነበረ።
አንስቶ ኩራባቸው ደነቀ
ብስሬ ከተራራ ላይ ነው የወደቀው፣ በጉልበቱ ነው ያረፈው።
Cinematography።
Cinematography ውይ በጣም ብዙ ሰው እና ብዙ በጣም ብዙ አብረን ብዙም ስለቆየ በጣም ብዙ ፈታኝ ነገሮች አሉ።
በዚህ ሁሉ መከራ ታልፎ ነው ለዚህ የበቃው።
አዎ
እስቲ ስለ casting እናውራ። ጀማሪና ከፍተኛ ልምድና እውቀት እንደዚሁም የተለየ ተሰጥኦ ያላችሁ ተዋንያን ተሳትፈውበታል። መረጣና ምልመላው ምን ይመስል ነበረ? ዳይሬክተሯ አንቺ ነሽ። እናንተስ አልተሳተፋችሁበትም? ነሽ።
በጣም ናቸው የሚያሳምኑኝ። እነሱ cast ያደረጉ ሰው ካለ እንዴት ለሁለት እንደሚያሳምኑኝ። ለምሳሌ አብዬ በቃሉ የእነሱ cast ናቸው። ኃይለ መለኮት መዋል አዚቲናት cast ያደረገቻቸው። በጣም ደስተኛ ነኝ ከእሳቸው ጋር በመስራቴ። በጣም ያለፉን character ነበሩ። እንደ character ማን ነው የሚጫወታቸው እኝን ሰውዬ ብለን የምናስበው ነገር ነበር። አብዬ በቃሉ ካለፉን በኋላ ብዙ የሚወራላቸው ታሪኩን ይዘውት የሚቀጥሉ ናቸው እና አንድ episode ላይ ቢሆንም እንደ ታሪክ ግን ጠንካራ ነገር ነበረ የሚያመጣቸው እና በጣም ብዙ audition የሰራ ነው። በጣም ብዙ እንዲያውም እንደሳቸው ብዙ ሰው ያየንበት የለም ይመስለኛል ነበረ እና በኋላ እና አዚቲ ናቸው cast ያደረጓቸው አብዬ በቃሉን።
እህቴ ገደለች። በቃ እኔ ምንም ሊሆንልኝ አልቻለም እዚህ ጋር።
አይ ድሮ ሴት ታውቂበትና ነው አንቺ።
አይ አንቺማ አውቀሽበታል። እስኪ የሰራሽ ኋላ አንቺ ቆይ ለአንቺ መጀመሪያ እንዴት አድርጋ ነው ያሳየችሽ?
እስኪ እኔማ እችልበታለሁ። የት ታውቂያለሽ አንቺ? አብረን አይደል እንደ ያስተማረች። ጭቅጭቁን ተውትና ቶሎ ቶሎ ስሩና እንሂድና እንጨፍር።
የወግዬ ሰርግ ግን የምንሰጣት ስጦታ ደስ አይላትም?
ምንድን ነው የምትሸሽጉት?
ኧረ ምንም።
ፊታችሁ እኮ ይናገራል። ምንድን ነው?
ምንም የለም አብዬ፣ ኧረ ምንም የለም።
እሺ ይሁን።
አይቶን ቢሆን እኔ በጣም ነበር የምናደደው።
አይ ምድረ መልክ ደረስኩብሽ። በጣም ያምራል እኮ። ለምንድን ነው የምትሸሽጉት ታዲያ?
አይ አብዬ፣ ለወግዬ እኮ ያዘጋጀንላት የሰርግ ስጦታዋ ነው።
ከሰርጓ በፊት ደግሞ ማንም እንዲያየው ስላልፈለግን እኮ ነው። ሙያችንን በዚህ እንኳን እናሳያት እስኪ።
ይሁና፣ ደስ ይላል። ችግኞቻችን ለፍሬ በቃችሁ ማለት ነው።
አዎ አብዬ ነው። ግን እርሷ አይተውታል አብዬ። ለማማ ቸርነት እንዳይናገሩ እንደው አደራ።
አይ በእኔና በቸርዬ መሀልማ ምስጢር ብሎ ነገር የለም።
እንዴ አብዬ፣ እንደዛ ነው።
ለበጎ እኮ ነው። የሰርጉ ቀን እስኪደርስ ማንም እንዳያየው ስለፈለግን።
አዎ ለዛ ነው።
እሞክራለሁ።
እሞክራለሁ
አይደለም አብዬ።
እሺ ይሁን።
ሌላም አላስታውስም፣ ግን ብዙ ሰው cast አድርገዋል።
እረኛዬ ላይ ብቻ ሳይሆን ከዚህ በፊትም ስራ ስላንቺ አንዳንድ ነገር ስጠይቅ እንደውም 80% ስራውን ከሰሩ በኋላ ትቀይሪያለሽ actor ኦችን፣ ተዋናዮች። ለምንድን ነው? በእረኛዬም ላይ በተለያዩ ገጸ ባህሪያትን ወክለው የሰሩ ልጆች አሉ። አሁን ተተክተው በሌላ የምናያቸው።
እኔ የማስበው ምንድን ነው፣ ልክ እዛ ቦታ ላይ አንድ ሰው እኔን አምኖ ነው የሚመጣው ብዬ አስባለሁ። ምክንያቱም እኔ ነኝ ዳይሬክተር፣ ያንን ነገር እንደፈለገ አድርጌ ማሰራት፣ ከዛ በኋላ ግን ሲወጣ ያ ሰው ፊቱን ነው የተጠቀምኩት። ያን ፊልም ረጅም ዘመን ይታያል። የዛሬ ስንት ዓመት ልጆቹ ያዩታል፣ ያየዋል እና በጣም ማምንበትንና ጥሩ ሊሆን የሚችለውን ሰው ነው መስጠት ያለብኝ ብዬ አስባለሁ። ጥሩ ካልሆነ ግን እዚህ ጋር እኔም ሳልደሰት actor ኡንም አባክኘው ጥሩ ሳይመጣ ከዛ በኋላ በቃ መጨረሻ ላይ ፊልሙን ስናየው ካልወደድነው እዚህ ጋር የፈለገ ብንዋደድና አብረን ብንዘ ምንም ዋጋ የለውም። በሌላ ስራ ላይ ብንገናኝ ይሻላል ብዬ አስባለሁ። ለዛ በጣም በመቀየር አምናለሁ። ምክንያቱም በቃ ካልተደሰትንበት፣ አሁን ጥሩ ካልሆነ፣ የምንስማማበት ነገር ከሌለ ወይ ደግሞ character ኡን ትክክል ካላገኘው ነገ ላይ መቆጨቱ አይቀርም። ባልሰራሁት የሚባል ስራ ብዙ ይኖራል። በተለይ እንደ actor ስትሆን የምታፍርበትም ስራ ሊኖር ይችላል። እኔ ደግሞ የምሰራው ስራ የትኛውም actor አሁን ላይ ተጣልተንም ተበሳጭቶም ምን ብለንም የምፈልገውን አድርጎ ነገ ሲያየው ግን ደስ የሚሰኝበት፣ ቤተሰቡ ሲያየው ግን ደስ የሚሰኝበትን ነገር መስጠት ነው የምፈልገው እና ልቤ ካላመነ ካልመሰለኝ እቀይራለሁ። ግን የግል ነገር አይደለም።
ጊዜው፣ ልፋትሽ፣ ገንዘብ ወጪው
ይሄ ሁሉ ለ output ነው። መጨረሻ ላይ output ኡ ነው እኮ የሚወስነው። ይሄ ሁሉ የለፋ ነው ለ audience ይዘን ለምንቀርበው ነገር ነው።
ስለዚህ እነዛ ጉዳዮች
በቃ እነዛ ነገሮች እኔ ደስተኛ ካልሆንኩ ለ audience ደግሞ የምንሰጠው ነገር ደግሞ ከዛ በኋላ ጥሩ ካልሆነ ምን ዋጋ አለው? ጊዜም ገንዘብም ምንም ባክኖ።
እስቲ አንድ ጥያቄ ልጠይቅሽ። ቅድስት ይልማ ጎበዝ ዳይሬክተር ናት። ሆኖም ግን ከገጸ ባህሪው ይልቅ ለ acting ትጠበባለች፣ acting ትወዳለች። የገጸ ባህሪውን አመል፣ ጸባይና እድሜ ሳይሆን የተዋናዩን የትወና ብቃት ትመዝናለች። ለ acting ልዩ ፍቅር አላት።
አዎ፣ ማለት እንግዲህ አንድ ሰው ወክለ ልታስተውነ መተህ ካልመጣ ከባድ ነገር ነው አይደለም? ለዛ ስለሆነ በጣም እፈልጋለሁ፣ እወዳለሁ። በቃ እንዲተውኑ ጥሩ እንዲሰሩ በጣም እኔ analysis እንሰራለን። ለምሳሌ አሁን እረኛዬን እኮ ከመጀመራችን በፊት ደብረ ብርሃን ላይ 15 ቀን ተቀምጠናል። ሁሉም ሰው ከማህበረሰቡ ጋር እንዲላመድ ምንም ሳንቀርጽ ቁጭ ብለናል። በቃ ይሄዳሉ፣ ከማህበረሰቡ ጋር ይውላሉ፣ የማህበረሰቡን ይበላሉ፣ ልብሳቸውን ይለብሳሉ። የ character ኡን መልበስ ብቻ አይደለም፣ ውስጣቸውም ከነዛ ማህበረሰብ እንግዳ መሆን የለባቸውም ገብተው ይሄ ይመስለኛል። ስለዚህ analysis ስንሰራ ልክ ሲላመዱት ከዛ በኋላ ለእኔ ምንድነው ሸክም ይቀልልኛል። ስለ acting አላስብም፣ ሌሎች ነገሮችን ማሰብ እጀምራለሁ። ለዛ በደንብ actor ኡን character ኡን እስኪያገኘው ድረስ በደንብ እንሰራለን፣ analysis እንሰራለን። ቦታው ላይ መኖር ካለብን መሆን ያለበትን ነገር በሙሉ እንወስዳለን።
ጎበዝ ተዋናይ ታዲያ ስትመርጭ directing ኡም የእሷ ስለሆነ ነው ተጨማሪ ጥያቄዎች ወደ እሷ እየሄድኩ ያለሁት። ጥያቄዎች የሚያስነሱ ቦታ አለ። ለምሳሌ ያህል የገጸ ባህሪው የሚፈልገውን አመል፣ እድሜ፣ ባህሪ እሷ አስጨንቃትም acting ኡ ላይ ነው የሚለው እና አንዳንድ ጊዜ አሁን ለምሳሌ ያህል እንዴት ይሆናል የሚል ነገር አልገጠመሽም?
ገጥሞኛል።
በዚህ በረኛዬም ላይ?
አዎ። የማስበው ነገር ምንድን ነው፣ እኔ cast ሳደርግ
የገሌ ልጅ ገሌ እንዴት?
እኔ ላስበው እንደ ተዋናይ ያ ሰው አራሱ ነው ቢሰራም ስራው ነው ብዬ ነው ማስበው። ሰውን ማሳመንና ማምጣት አለበት፣ መልፋት አለበት። ለምሳሌ ድርብና ሙሉሽ እድሜያቸው ተቀራራቢ ነው ወይ ሙሉሽ ትበልጣለች፣ ግን እሱ አይደለም point ኡ። ድርብ እማማ ቸርነትን አዎ፣ ሰለሞንን
ሰለሞንን እንግዲያውስ እየጠራን ከሄድን ሰለሞንም የሙሉ ዓለም ልጅ መሆኑ
መሆኑ እሱ ምንድነው ማሳመን ነው ትወና ብዬ አስባለሁ። ለምሳሌ አንድ character ስትመርጥ ሽማግሌ አድርገህ ታሰራለህ አይደለ? ወይ ደግሞ ወጣት አድርገህ ታሰራለህ።
አሁን እኮ ድርብ እኔ እውነቴን ነው የ80 ዓመት አያቴን ነው፣ አያቴ ናት።
መስለው አዎ።
አያቴ ሰዓት ነኝ አያቴ ናት። በቃ በመስኮቷ ላይ በተለይ እንደዚህ ብላ እሺ የምትልበት ዶሮዎች ላይ አያቴ ናት።
እሱ ላይ አሁን አንተ የእድሜ ጥያቄ አምጥተሃል።
አላመጣሁም።
ድርብን ስለምታውቃት ልታውቅ ትችላለህ። ባታውቃትና ግን አሁን ለምሳሌ ድርብ non actor ብትሆን፣ ከዚህ በፊት ያልሰራች ብትሆን ታሳምናለች። ስለዚህ እኔ የማስበው ምንድነው ማሳመን ነው። አንድ actor መጥቶ ስራውን በተገቢው ተወጥቶ ማሳመን ከቻለ የእድሜ ጉዳይ አይደለም። ምክንያቱም ያ ሰው acting ነው ስራው፣ actor ነው አይደለ? ስለዚህ cast የተደረገበትን መወጣት ነው።
ሌላም ልጨምር ያንቺን እንትን ለመጨረስ፣ ስለ አንቺ ሙያና ችሎታ የጠየኳቸው በዚህ በሲኒማው ዓለም ውስጥ ያሉ በጣም ጎበዝ ልጆች ናቸው የምላቸው ሁሉ ያለምንም ጥርጥር ሁሉም ድንቅ ባለሙያ ናት። ቅድስት ድንቅ ዳይሬክተር ናት። ግን ኃይለኛ ናት።
ኃይለኛ
ኃይለኛ ናት።
እንግዲህ ኃይለኛ ናት ተብሎ ሲባል በሁለት አይነት ነገር ልንሰማው እንችላለን። እንዳሰማም ነው። በ negative ልናየው እንችላለን፣ በ positive ልናየው እንችላለን። ግን ስራው ለሚፈልገው ነገር ለስራው ይሉኝታ የላትም። ስራ ላይ ምንም ይሉኝታ የላትም። አልወደደችውም፣ ይሄን ነው የምትፈልገው፣ የምትፈልገው ነገር እስኪሆን ድረስ ይሄ ለስላሳ መሆን፣ መለማመጥ ወይ እንደዚህ ብሎ አባብሎ ማለፍ አይደለም። መናገር ካለባት ትናገራለች።
ማባረር ካለባትም
በጣም ስሜታዊ ማባረር ካለባት ታባራለች። ስሜቷን በቃ ስሜታዊ ትሆናለች ከስራው ጋር በተያያዘ ማለት ነው። ይሄ ስሜትን ማመቅ፣ ማፈን፣ እንደው እንዲህ ብሎ ማለፍ አይነት ነገር የለም። So መጋጨት ካለባት ትጋጫለች። እንግዲህ ስትናገር ያው ቅር ያለው ሰው ካለ ያው ወደ ግጭት ሊገባ ይችላል። ወደኋላ አትልም፣ ባጭሩ ወደኋላ አትልም። ኃይል ማለት ይሄ ነው፣ power ነው። So በዛ ደረጃ ትክክል እንዴት ነው ቶሎ ቶሎ ስሜቷ ይነካል፣ ቶሎ react ታደርጋለች። እንደዚህ እንደዚህ አይነት ነገሮች አሏት። So በዚህ ደረጃ yes አዎ ኃይለኛ ናት የሚለው ቃል የሚገልጽ ከሆነ ያን ሌላ ቃል ከሌለው ማለት ነው። ግን እንዲሁ ኃይለኛ ዝም ብለህ ኃይለኛ ብለህ የምትተው ነገር ሳይሆን በውስጡ እነዚህ ነገሮች በሙሉ የሚይዝ ነው። ለስራው በስራው በትክክል መገኘት፣ ስራውን ማክበር፣ አለማበላሸት። ምክንያቱም ያንን ስራ እንደወለደችው ልጅ ነው የምታየው እና እረኛዬ እንል ነበር። እረኛዬ እኛም ልጆቻችን እንደ ልጃችን ነው እንላለን። ግን ለኪዲ በተለይ ልጇ ማለት ነው። እረኛዬን እኮ ልጇ አድርገዋለች ብለን ነው የምንለው። እንደዛ ነው የምታስበው። እና እናት እንዴት ነው ለልጇ ነብር ናት አይደለ? አንበሳም ናት አይደለ? እንደሱ አይነት ነገርም አለ። ከዛ በተረፈ ደግሞ በምትሰራበት ሰዓት ስራ ስራ ነው። ጓደኝነት ላይ ሌላ ናት ኪዲ። ጓደኝነት ላይ በጣም ለስላሳ ናት፣ በጣም ምስኪን ናት፣ በጣም ሆደ ቡቡ ናት፣ አልቃሻ ናት ኪዲ። እንዴት ነው ገራገር የምትለው አይነት ገጸ ባህሪ፣ ሞኝ ብል እንደው እንትን እንዳይሆን ማለት ነው። አሁንም እንደ ኃይለኛው እንዳይሆን ማለት እንደዛ ብለህ የምትለው ሞኛ ሞኝ፣ ገራገር፣ በጣም የዋህ፣ በጣም ለስላሳ፣ በጣም ስሜቷ የሚነካ፣ በጣም አልቃሻ፣ በጣም ሰው ወዳጅ፣ ሰው በጣም የምትወድ፣ እንደውም በማያስፈልግ ደረጃ እንደውም ትንሽ መቀነስ አለበት ብለን እስክንል ድረስ ማለት ነው። እንደሱ አይነት ነገሮች አሏት። ግን ስራ ላይ ግን አዎ ኃይለኛ ናት። እንደዛ ይመስለኛል።
ቤዝ?
እኔም እንደዛ ነው የማስበው። ማለት ብዙ ስኬታማ ዳይሬክተሮች በዓለም አቀፍ ደረጃ እንኳን ስታይ የግድ የአመራር ብቃታቸው ማለት ነው የግድ መከበር አለባቸው። I think ዳይሬክተር መከበር አለበት ብዬ አስባለሁ። አንዳንድ ስራ ላይ አለመከባበር አለ። ተዋናዩም ዳይሬክተሩም እኩል የሚያወሩበት አይነት አሰራር አለ እና ስኬታማ የሆነችው ያም ስላላት የመከበር፣ በ crew በዙሪያ ባለው ሰው የመከበር፣ አንዳንዴ እንደውም የመፈራት፣ መፈራት ስለ በማክበር ማለት ነው። በቃ ሁሉም ሰው ተዘጋጅቶ ይመጣል። እኔ አሁን ከኪዲ ጋር የሆነ ነገር ልጽፍ ስመጣ ተዘጋጅቼ ነው የምመጣው። ምክንያቱም በቃ ከኔ የምጠብቀው ነገር አለ፣ ስታንዳርድ አላት። በጣም ተመልካችን በጣም ታከብራለች። ማለት ምናልባት ቅቤና ማር ራሱ ካልጣማት scene ኡ ላይ ታስቀይራለች። አንድ ሙሉ ገረዌና ቅቤ እንኳን actor አይደለም እልህ ማለት በቃ ታውቀዋለች፣ የምትፈልገውን ነገር ታውቃለች። ኪዲ ስለምትስል፣ ያው ስንጽፍም ስለምትስል ምስሉ ላይ ያለውን ነገር ያላመጣላትን ሰው በግም ቢሆን ቀይረሽ ታውቂያለሽ። ምክንያቱም በቃ የሆነ ስታንዳርድ አላት ኪዲን፣ ህዝቡን ማክበር ተመልካቹን ማክበር የሚባል ነገር ስላላት ምናልባት እንደተባለው ወደ ኃይለኝነት ሊወሰድ ይችላል። ያ ያላት የምታውቀው ነገር የምታውቀው ልክ ስላላት ማለት ነው እንጂ እንደተባለው በ normal ደግሞ እኛ አብረን ስለበላን አብረን ስለጠጣን ደግሞ ለሚያውቃት ሰው ደግሞ በጣም ሰው ትወዳለች። እንደውም ማለት በዙሪያ ሰው ከሌለ መኖር የማይችል አይነት ሰው አለ አይደል? በቃ አብሮ መብላት። እኔ ኪዲ እውነቱን ለመናገር ብቻዋን ስትበላ መቼ ደስ እያሰብኩ ነበር። ኪዲ ብቻዋን ስትበላ አይቻት አላውቅም። እኔ ብቻዬን ብዙ ጊዜ እበላለሁ። ለብቻዬ ሩዝ አዝዤ።
ያው ያደግሽበት
ያደግኩበትም ስለሆነ እሷ normally ም ከኢትዮጵያዊም ደግሞ የባሰ ናት። እኔ እንጃ በቃ ተጎራርሶ መብላት ከ crew ጋር አብሮ ይሄ ለብቻዋ የምትለው ነገር የላትም እና በስራ ላይ ግን እንዳለችው ስራ ስራ ነው። እሷ ጋር በቃ ታከብራለች ስራዋን።
አሁን ማውራት ትችያለሽ፣ ኃይለኛዋ ሴት።
አዎ፣ አንዳንዴ እኔ የሚመስለኝ ምናልባት ሴትም ስለሆንኩኝ አንዳንዴ ወይ ስወስን ወይም ደግሞ እንዳልኩ እንግዲህ ስሜት ቅድም አዚት እንዳለች ስሜታዊም ስለሆንኩኝ እና ደግሞ የኛ ስራ እንዳለመታደል ሆኖ እንደ ስራ አይቆጠርም። ልክ ስትመጣ actor ኡም ሲመጣ ምንም በጣም excuse እንድሰጠው ይፈልጋል ወይ የተለመደው ይመስለኛል። ቀረጻ አዘጋጅተህ ምን ብለህ ምን ብለህ በቃ ለቅሶ ካጋጠመው ተነስቶ ትቶ የሚሄድ actor ሊኖር ይችላል። እዛ ጋር የወጣውን ነገር ጊዜህን ያንተን የሚረዳ ሰው የለም። እንደነዛ ነገሮች በጣም ያመኛል፣ ይከፋኛል። ወይም ደግሞ ለምንድን ነው ይሄ ነገር ግን እንደ ስራ የማይታሰበው ብዬ ብዙ ጊዜ አውቃለሁ። እና ምናልባት አሁን ላይ ያመጣሁትም ነገር ከልምድ ነው። ምክንያቱም እንግዲህ ሁሉም ሰው እኔን አምኖኝ ነው። አዚቴ የጻፈችው እኔን አምናኝ ነው። በእርግጠኝነት ቤዛ የጻፈችው እኔን አምናኝ ነው። ምክንያቱም መጨረሻ ላይ እኔ ነኝ አደለ እንግዲህ output ኡን ወስኜ ማውጣው። የሚመጡ እነ ሙላለም፣ እነ ሳያት፣ ሁሉም እነ ሰለሞን ድርብ እኔን አምነውኝ ነው የሚተውኑት። ምን እንደሆነ አያውቅም። የተበጣጠሰ ነገር ሰርተው ነው የሚሄዱት። ልክ እሱ ሲመጣ ግን መጨረሻ ላይ ውሳኔው የኔም ስለሚሆን ብዙ ነገሮች ወስናለሁ እንደ ዳይሬክተርም ግዴታ ስለሆነ እሱ ነገር እንግዲህ እኔ አንዳንዴ በጣም ይገርመኛል። ከምን እንደሚመጣ አላውቅም። ኃይለኝነት ስራው ላይ ከሆነ አሁንም ነኝ ለስራ በፍጹም excuse አላደርግም። ምክንያቱም ብዙ ስራ አበላሽቼ ነው እዚህ የደረስኩት። ብዙ ቅድም ያልጠቀስካቸው ፊልሞች አሉኝ፣ እነ ጢባ ጥቤ፣ አህዱ፣ እነዚህ ስራዎች አህዱ በሚለው ፊልሜ እኮ አባቴን የባንክ ዕዳ ውስጥ ሁሉ ከትቼው ነው ያለፍኩት። እና ልክ እነዛ ልምድ ሲመጣብህ በኋላ ላይ ለካ ፊልም ስራ ማለት እኮ እውነት ልንገርህ ትልቅ art ኡ እኮ ትልቅ ኃላፊነት ነው ለሀገር። እረኛውን ሀገሬን አሳየኝ ብሎ ይህን ሁሉ ነገር እንደሚደረግ ሁሉ ሌላም ነገር ብትሰራው ልክ እንደዛ ያንን ኃላፊነት ነው ይዘህ የምትመጣው። ስለዚህ መወሰን አለብን ብዬ አስባለሁ። እና ልክ እነዛ ውሳኔ አንድ ሰው professional ሆኖ ስራውን ቢያከብረው ኃይለኛ ናት አይደለም የሚለው ወይም ተግባብተን እንመጣለን ይሄ ስራ እንደሆነ አስቦ ይመጣል። ስራንና ጓደኝነትን ስራንና ሌላውን ነገር ለይቶ ማየት ነው። እና አዎ ብዙ ያስኮረፍኳቸው ሰዎች እንዳሉ ይሰማኛል። ለምሳሌ ሌላ ስራ ላይ እኮ አበላሽቼ እንደገና ሌላ አባርሬ ሌላ ስራ ላይ አብረን የሰራን ሰዎች አሉ። ማባረር የሚለው ባይ ትንሽ ከበድ ይላል ቀይሬ በሚለው፣ ምክንያቱም የተቀየሩት እዛ ስራ ላይ ነው እንጂ ሌላ ስራ ላይ አሁንም በእርግጠኝነት ከብዙ ሰው ጋር መቀየር ነው። መቀየር ከብዙ ነገር አንጻር የማየው ከብዙ ነገር አንጻር ከጊዜያቸው አንጻር ሊሆን ይችላል። እዚህ busy ሊሆኑ ይችላሉ። ክፍለ ሀገር ላይ ነው የሚሰራው። እንደገና ካሉበት ሁኔታ እዛ ነባራዊ ሁኔታ አንጻር ሊሆን ይችላል እንጂ በጣም ከዚህ በፊት ሌላ ስራ ላይ ቀይሬ እንደገና ያመጣኋቸው ሰዎች አሉ። መቀየር ቢባል ጥሩ ነው።
መልካም። ከአንቺ ጋር የሰሩ ልጆች ግን በተገላቢጦሽ ደግሞ አሁን ላልሽው ነገር ማያያዣ ምናልባት ሊሆን ይችላል። እነ ጽዮት አበበ፣ ዘሪቱ ከበደ፣ ሳያት ደምሴ፣ ሩታ መንግስተአብ በአንቺ ስራዎች አንቺ direct ባደረግሽ ስራዎች ነው ተሸላሚ የሆኑት አይደለ? ተሸላሚ ለሽልማት ለተደጋጋሚ ሽልማት በተለይ በረቡኒ ብዙ ልጆች ተሸልመዋል። ጆንያ ሙሉ ብርም ተገኝቶበታል። ወዴት አደረስሽው?
የት ሄደ ጆኒ?
እንጃ። በጣም ገቢ ያስገኘ ፊልም ነው።
እውነት ለመናገር እንደው የኢትዮጵያ ፊልም ኢንዱስትሪ እንደዛ ያስገኛል?
ረቡኒ?
አይ አይ እስቲ በነገራችን ላይ ወደ ስራው እንመለስና ከኔ ጋር ስራ ያልደገመ በተለይ actor የለም። ዘሪቱ ሁለት ስራ ሰርታለች። ሩት ወደ አራት ስራ ሰርታለች ከኔ ጋር። እጸ ብቻ ናት አንድ ስራ የሰራችው።
ሰዓት አሁን
ሰዓት አሁን ከእረኛዬ ጋር አለች። እንግዲህ በጣም ብዙ ሽልማት ነው ከእሷ የምጠብቀው እንድታመጣ። ሁሉም ሰዎች ከ crew ጀምሮ ብዙ ስራዎች እንሰራለን። ስራቸውን ካከበሩ እኔ እንዲያውም ልክ እንደ ቤተሰብ እንድንቀጥል ነው የምፈልገው። ስራቸውን ከወደዱ የሚያገናኘን ስራ ነው። በጣም ስራውን የሚወድ ሰው ወዳለው። ይኸው ነው።
አዜብ፣ በጣም ብዙ ፍራንካ ወጥቶበታል ነው የተባለው። እረኛዬ ወጪ ምንድን ነው ያገዘፈው?
ሰው መቼም ከማየት መገመት የሚቻል ይመስለኛል። እንደው ለማሳየት ለማሳየት ተብሎ የተሰራ ነገር የለም። እዛ ላይ እንደምታየው ፊልሙ ላይ ታየዋለህ ያለው የ crew ብዛት፣ ከካሜራ ጀርባ ደግሞ ሊኖር የሚችለው እንደዚሁ የ crew ብዛት፣ የተዋናዩ ብዛት ምናምን በጣም ብዙ ነው። እንደዚህ እንደምታየው የተሄደበት ቦታ፣ የተሰሩት ታሪኮች፣ የተጠቀምናቸው ግብአቶች፣ እዛ ላይ እረኛ ላይ የምታያቸው ግብአቶች፣ እነዛ ነገሮች በሙሉ በጣም ወጪ የሚጠይቁ ናቸው። ከፍተኛ ወጪ የሚጠይቁ ናቸው። እዛ ላይ እንግዲህ ይህንን በዚህ ሀገር የድራማ ወይም የፊልም ተቀባይነትና ሊያስገኘው ከሚችለው ገቢ አንጻር እጅግ risk የተወሰደበት ነው። ለዚህም ኪዲ እንላታለን። ኪዲ ቁጥር አትፈራም እንላታለን። ምክንያቱም በቃ ስራው እስከሚያስፈልገው ድረስ ምንም ነገር ወደኋላ መቆጠብ የለበትም። በቃ ቅርጫ በሬ ካስፈለገ በሬ መታረድ አለበት። ይህ ሁሉ ህዝብ የሚያስፈልግ ከሆነ እንዲህ መሆን አለበት። ገና ወደፊት የምታያቸው በጣም ትልልቅ scene ኦች አሉና እነዛ ነገሮች በሙሉ መሆን አለባቸው ነው እንጂ አስመስሎ ማለፍ፣ በሆነ ነገር መሸወድ አይደለም። ተመልካች ያንን እንዲኖረው ቅድም ቤዛ ጥሩ አድርጋ ገልጸዋለች። ጥሩ እሳቤ ነው። ተመልካችን ታከብራለች፣ ወይም ለተመልካች ስሜት ትጨነቃለች። ተመልካች አሽትቶ ሽታው በ screen ኑ ሽታው ውስጡ የሚገባ እስኪመስል ድረስ እንዲገባ፣ ኩበት መጨስ ካለበት ኩበት ይጨሳል እንጂ artificial ነገር አይጨስም። ቅቤው የምር እንዲቀልጦ ፈሶ መውረድ ካለበት ያ ሁሉ ቅቤ ተገዝቶ ዝም ብለህ እኮ የማይረባ ነገር ወይም ዘይቶች የረጋ ዘይት አንጥረህ ልታሳይ ትችላለህ። ቅቤ ነው ኪዲ የምታነጥረው። ተመልካች መጥቶ አጣጥሞ ቀምሶ ትክክል አይደለም ይለዋል የሚል፣ ይሄ ደግሞ ይከፍላል። እውነት ለመናገርም ሰው ያንን አግኝቶታል፣ ነክቶታል፣ አሽትቶታል፣ ቀምሶታል። እና በአይኑ ብቻ አይደለም የገባውን፣ በጆሮች አይደለም dialogue የገባው፣ በሽታም በብዙ ነገሮችም ገብቷል ብዬ አስባለሁ። እነዚህ ነገሮች ደግሞ ዋጋ ይጠይቃሉ፣ ክፍያ ይጠይቃሉ። ባለሙያዎችም የተሳተፉት ባለሙያዎችም ስታያቸው ትልልቆች ናቸው፣ ይጠይቃሉ። እና ለዚህ ወደኋላ ማለት አንደኛዋ ፕሮዲሰር ናት፣ ወደኋላ ማለት አልፈለገችም ነበረ። ይሄም ዋጋ አስከፍሎናል። እረኛዬ የዛሬ 4 ዓመት ነው የተጀመረው መጽሐፍ። ከዛ በኋላ አንድ ዓመት ሙሉ ደግሞ ቀረጻ ላይ ነበረ። ከተጠናቀቀ በኋላ መውጣት የነበረባቸው ጊዜያቶች ነበሩ። እነዛ ጊዜያቶች ደግሞ ሲመጣ ደግሞ ከእውነታው ጋር መጋጨት አለ። መሸጥ መቸገር፣ መሸጥ ማለት ስፖንሰር ያስፈልግሃል። መጨረሻ ላይ ይሄ ምርት በዚህ መልኩ ነው ገንዘቡ የሚመለሰው። ስፖንሰር፣ ማስታወቂያ፣ እንደዚህ እንደዚህ ነገሮችን ማግኘት ያስፈልጋል። አለበለዛ ያው የማይሆን ኪሳራ ውስጥ ስለምትገባ ማለት ነው። እና ያንን ለማድረግ እጅግ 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 ተደክመዋል። ምክንያቱም ይሄ ሀገራዊ ማህበራዊ ኃላፊነት ነው። ሀገር ሁሉም ሰው ይወደዋል። ግን ለማይገባ ለማይሆኑ ነገሮች የሚወጡ ነገሮች እንዳሉ ሆኖ ለዚህ ለማውጣት መድፈር ላይ ገና ህብረተሰቡም፣ ባለሀብቱም፣ መንግስትም፣ በዋናነት መንግስትም ጆሮ መስጠት ላይ የሉበትም እና
ይህን ነገር አጠንክረን እናገረው። ቅድስት፣ ለአንድ ተከታታይ የቴሌቪዥን ድራማ ወይም ለአንድ ሲኒማ በጀት ማለት ምን ማለት ነው? በቂ ገንዘብ ማለት፣ ገንዘብ ማለት ምን ማለት ነው?
አንድ ህልም አለህ ማለት ሁላችንም እኮ ጥሩ ጥሩ script፣ አሁን ለምሳሌ እኔ የማስበው ነገር አለ። የማስበውን ነገር ወደ ለማውረድ ገንዘብ ያስፈልጋል። በቃ ካለበለዛ ምንም አይወርድ። ለምታስበው ነገር ወደ ለመቅረጽ ወይም ደግሞ cast አድርገህ ለመስራት ወይም ደግሞ imagine ያረከውን ነገር ወደ ምድር ለማውረድ ልክ በዛ መጠን አንተ ጭንቅላት ውስጥ እንዳለው መጠን ለመውረድ ገንዘብ ያስፈልጋል። እና አንዳንዴ ደፍረህ ትገባበትና እንዴትም እንዴትም አድርጌ ልስራው ብለህ ብዙ ስራዎች እንዲያውም ይመስለኛል የችሎታ ማነስ አይመስለኝም፣ የበጀት ማነስ ነው የሚያበላሹ። ብዙ በጣም ቆንጆ ቆንጆ ሆነው ያነበብናቸው script ኦች ልክ ሲወርዱ ግን እንደ script ኡ አይሆንም። ስለዚህ ልክ እዛ ላይ script ላይ ያየኸውን ነገር ወይም ተጽፎ ያየኸውን ነገር ለማውረድ ግድ ነው፣ ገንዘብ ያስፈልጋል፣ በጀት ያስፈልጋል። ለዛም ነው ቅድም ስልህ እንደ ሙያ የሚታሰብ ሙያ ውስጥ አይደለንም ስልህ የሆነ ገንዘብ ወጣበት ሲባል ለዚህ ሊሉህ ይችላሉ፣ ወይ ደግሞ ለምን እንዴ እንዴት ይባላል። ለምሳሌ በጣም simple ምሳሌ ስሰጥ እኛ የሰርጉ scene ላይ በቃ የአበሻ ሽንኩርት እንዲከተፍ ነው የፈለግኩት። ምክንያቱም የፈረንጁ ነጭ ነው፣ የአበሻው ሽንኩርት ታይቶ እንደሆነ ወደ ወይን ጠጅ ነው፣ ወደ purple color ነው ያለው እና በሱ በአበሻ ሽንኩርትና በፈረንጅ ሽንኩርት መካከል ያለውን ልዩነት ይኸው እና production manager ኡም ስራው ነው። ምንም ፕሮዲሰር ብሆን በጣም ነው የተከራከረኝ። ግን እንግዲህ በ10 ብርና በ50 ብር መካከል ያለው ነው። እንግዲህ አሁን እዛ ጋር ልክ ስታመጣው ገቢዎች ላይ ምናምን ስታወራርደው ለሽንኩርት 2000 ብር ወጣ ሲል በምንድን ነው የምታወራርደው? ከዚህ ጀምሮ ፊልም ስራ እንደ ስራ ስለማይታሰብ even መንግስት ጋር ራሱ የምናወራርድበት ነገር እንኳ የለንም እና ሁሌ የምንቸገረው የሆነ ነገር ሰርተን ስንመጣ አይ አሁን ደግሞ በምንድን ነው የምናወራርደው? በቃ በስነ ስርዓት ነው ገቢዎች ላይ በቃ አያውቁትም የኛ ሙያ ወይ ደግሞ የተጠናም ነገር የለም፣ እንዲቀመጥ የተደረገ የለም። ስለዚህ እዚህ ስመጣ ፋይናንስ ከፋይናንሶች ጋር ሁሌ ጦርነት ነው፣ ሁሌ ጦርነት። እሺ አቤል ይላል ቄጤማ ገዛው ምን ብዬ ላስመዝግበው ይላል። ቄጤማ የኩበት ደረሰኝ አምጡ ይባላል። ኩበትም ተገዝቶ ነው እና እሱ እያንዳንዱ ነገር ወጪ ነው አይመስልም። አሁን simple ምሳሌ ሰጠዋለ። ቄጤማ ስንት እንደሚሸጥ ታውቋለህ። እኛ በጣም ብዙ ነው። ለዛ ሁሉ ስንፈልግ 1000 ብር ሊወጣ ይችላል ለቄጤማ። ጥቃቅን ወጪዎች፣ እያንዳንዱ ነገሮች ገንዘብ ናቸው እዛ ጋር የሚታዩት። ተዘልዝሎ የተሰቀለው ቋንጣ እንግዲህ በምን እንደምታወራርደው አንዳንዴ በቃ ሁሉም ሰው ግራ ይገባዋል። እኛ ኦዲተር ድረስ ሂደን ሁሉ ጠይቀን እናውቃለን። እና እሱ ስላለ እኛ ሀገር ገና ነው በቃ የፊልም ስራ ወይ ተከታታይ የሚወደው ሰው ብቻ የሚሰራው ስራ፣ ማትወደው ከሆነ በቃ ስራ ስላልሆነ እንዳልኩ ገቢዎች ራሱ ስለማያውቀው እንደዚህ ሆነ ሲል አምጡ የሚልህ የሚያመላልስ ምናምን ብዙ ነገር አለ እና አንዳንዴ ባንሰራስ እስከምትል ድረስ ተስፋ ያስቆርጠሃል። እንደሱ ብዙ ነገሮች አሉና እንደ ሴክተር ገና ብዙ የሚቀረው በጣም የሚቀረው ሴክተር ካለ ገንዘብ ደግሞ ሊሰራ የማይችል ነገር ነው ብዬ አስባለሁ። በልመና የቻልከውን ያህል ነገር ትሰራለህ። ከዛ ደግሞ ግድ ገንዘብ የሚያስፈልገው ነገር ላይ ስትመጣ ግን
ቁጥሩን ደፍረን ልንጠራው እንችላለን። የእረኛ
ገና ነው። እረኛ እኮ በጣም ገና ነው። በጣም ብዙ ነው። እንግዲህ በጣም ብዙ ሚሊዮኖች ብለህ አስበው እንደዛ ወጥቶበታል። ገና ነው።
Promotion ኑም አለ ምኑም አለ። ቅድም እንደው ምናልባት ተመልካቾችም ሲሰሙት ላይ ቅቤውም ኩበቱም ራሱ እንዲሆን ትፈልጋለች ሲባል ቅንጦት ሊመስለው ይችላል። ግን የትወናው ትርጉም እሱ ነው። እነ ሳያት ሆነው የምታያቸው፣ እነ ድርብ ሆነው የምታያቸው ስለሸተታቸው ነው፣ ስለቀመሱት፣ ስለነኩት ነው። የምር ራሱኑ የሚሆኑት። ማስመሰል ቀላል ሊሆን ይችላል። ግን ያ ከብቱን የምር ስለነኩት፣ ስጋውን ስለዘለዘሉት፣ ቅቤው ስለሸተታቸው፣ ሲቀቡትም የእውነት ቅቤውን ቀብተው እነ እናና ያ ሁሉን ነገር የሆነው። ስለዚህ ተዋናዮቹ የሚሰጡት ነገር ላይ ለውጥ እንደሚያመጣ እኛም ብለን እናውቃለን። አሁን ምን ያስፈልጋል እንደው በጽሁፍ በአረፍተ ነገርስ ማለፍ አይቻልም? በሬው እዛ ጋር ታረደ ተብሎ መጻፍ ይቻል ነበረ። ምን ያስፈልጋል እንደ አይነት ድካም ብለን እናውቃለን። ግን ሳየው ለውጥ አምጥቷል።
የለም ቡናውን እንኳን ተይው፣ እንደው ለጨዋታው ነው እንጂ እ? እስቲ ቀስቀስ በይ እናና፣ ቀስ እስቲ ቀስ እናና።
ለጨዋታው ደግሞ እነ ማስረሻ ኑ ቡና ጠጡ ብዬ ጠራቸውና እነሱ ያጫውቱሽ።
እሺ ተባረኪ የኔ ልጅ ተባረኪ። የምትሆነው ጠፋ። አቤት ጀበና፣ አቤት እናና፣ ኧረ ቀስ በይ ልጄ፣ ኧረ እባክሽ።
ቤዛ፣ ወደ አንቺ ነው የምመጣው። የተለያዩ ፊልሞችን ሰርተሻል፣ ታውቂዋለሽ የገንዘብን ነገር። ግን በጀት ማለት ምን ማለት ነው? ለሀገራችን ሲኒማ፣ ለተከታታይ ቴሌቪዥን ድራማ ገንዘብ ምን ማለት ነው?
ይህንን በሁለት ነገር ነው የምመልስልህ። እንደ ደራሲ ሳየው ከዚህ በፊት ያው ብዙ በድርሰት የተሳተፍኩባቸው ስራዎች አሉ እና ሀሳብን ራሱ ይገድባል በጀት፣ ከድርሰቱ ጀምሮ ማለት ነው። ሀሳብን ይገድበዋል። በቃ ሀሳብ ከተገደበ ደግሞ ያው ታውቀዋለህ ምን ያህል ጥግ ድረስ ሊሄድ እንደሚችል ፊልሙ። ለምሳሌ የጦርነት ፊልም ለመስራት አስባለሁ ልበል፣ ግን የጦርነት ፊልም ልስራ ብል በአሁኑ ሰዓት ባለው አቅም ውስንነት ምናልባት ፕሮዲውሰሩ ድብድብ ሊያደርገው ይችላል። ጦርነቱን በቃ ቀንሶት፣ አይ ጦርነት አሁን መስራት አንችልም፣ ድብድብ እናድርገው ይህን scene ብሎ እንግዲህ ምን ያህል value እንደሚቀንስ ማለት ነው ከጦርነት ወደ ድብድብ። እና ስለዚህ በጀት ከድርሰቱን ራሱ አብዛኞች ደራሲያን ተገድበው ነው የሚጽፉት በቃ። እና ፕሮዲሰሮችን ማመስገን ፈልጋለሁ። በነገራችን ላይ የእረኛዬ ፕሮዲሰሮች መጀመሪያ ላይ ሰብስበውን አስታውሰዋለሁ። የመጀመሪያውን እንደ ደራሲ ሰብስበውን ማለት ነው፣ ምንም እንዳታስቡ፣ እንዳትገደቡ፣ በቃ ምንም ነገር መጻፍ ያለባችሁን ነገር በቃ አሻራን ለማሳረፍ ነው። ሲጀመር ፕሮዲውሰሮቹ በኢንዱስትሪው ላይ አሻራቸውን ለመትከል ምሳሌ ለመሆን ነው ራሱ እረኛዬን ጻፉ ሲሉን እና ምንም ስለ ቤት ኪራይ እንዳታስቡ በቃ ያሉትን ንግግር አስታውሰዋለሁ። በቃ ሳትገደቡ የምትችሉት ጥግ ድረስ ስሩ ብለው ስለለቀቁን ነው እንደዚህም ውጤቱም የሆነው ከድርሰት ጀምሮ ማለት ነው። እና ሌላ ደግሞ ምናልባት በጀት ብቻ ነው ብዬ አላስብም። አንዳንዴ ችግሩ በጀት ራሱ አንዳንዴ 50 ሚሊዮንም 40 ሚሊዮንም ተሰጥቷቸው እንደ ፕሮዲውሰር ደግሞ ምናልባት 49 ሚሊዮኑን እነሱ ወስደው በ1 ሚሊዮኑ የሚሰሩ አሉ። የዚህኛው reverse ስለሆነ ነው። ኪዲ 50 ሚሊዮን ብትሰጣት 49 ሚሊዮኑን ወይም ደግሞ 49 ሚሊዮን ከምናምኑን ለፊልሙ ታውልና ለእሷ የምትወስደው ምናልባት በጣም ትንሽ percent ነው። ምክንያቱም በጣም ለሙያው ክብር ስላላት ማለት ነው። ስለዚህ በጀቱ ብቻ ሳይሆን የበጀት አጠቃቀምም እንጂ ከዚህ የበለጠ በጀት የወጣባቸው ስራዎች እንዳሉ እንሰማለን እና የበጀት አጠቃቀምም ይወስናል። ግን እንግዲህ ይህንን ነው ልል የምችለው ስለ በጀት።
ከተሰራ በኋላ ስፖንሰር ለማግኘት የወጣውን ብርም ለመተካት መመለስ አንዱ የሚታሰብ ነገር ነው። ድካም አልነበረውም?
በጣም